ሰላም ውድና የተከበራችሁ የምን ቢያሳልፍ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ብዝዝት ትርፍርፍ ይበልላችሁ። ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነት፣ መቻቻል ያብዛልን። እንዲሁም ደግሞ በእስር ቤት ያሉ ወገኖቻችንን በሰላም ለሀገራቸው ያብቃልን። የሞቱትን ነፍስ ይማር። እንዲሁም ደግሞ በማያስቡት ነገር ላይ ጭካኔ የተሞላባቸውን ወገኖቻችን ደግሞ እግዚአብሔር ልቦና ይስጣቸው እላለሁኝ። ዛሬ እንግዲህ አዲስ ቪዲዮ ይዤላችሁ መጥቻለሁኝ። ቪዲዮ ዛሬ ረዘም ያለ ነው ማለት ደቂቃ ማለት ነው። በትዕግስት እንድትከታተሉኝ በትህትና እጠይቃለሁኝ። ሰሞኑን እንግዲህ በዓል ነበረ። የበዓሉን ፕሮግራም ብቻ ቪዲዮ ለቅቄያለሁ። ግን ከበዓል በኋላ ዝግጅት የነበረውን ቪዲዮ ደግሞ አልለቀቁትም። ማለትም የለፋሁበትን፣ የደከምኩበትን፣ እንቅልፌን ያጣሁበትን ቪዲዮ አሳያችኋለሁ ማለት ነው። በዚሁ አጋጣሚ ማለት ያለሁባቸውን ሰዎች ባመሰግናቸው ሁልጊዜ ደስ ይለኛል። ምክንያቱም ይህን ሁላ እንዲያረግ የሚያስደስቱኝ እነሱ ናቸው። ያለሁት በባዕድ ሀገር ቢሆንም ግን ባዕድነት እንዳይሰማኝ እንድደሰት የምፈልገውን ነገር ሁሉ የጠየኳቸውን አንድም ቀን አይሆንም ብለውኝ አያውቁም እና ብዙ ጊዜ መጥፎ ሲሆን ነው የምናገንነው እና ጥሩ ሲሆን ለማመስገን እንቸገራለን። ጥሩ ሰውም አለ፣ መጥፎ ሰውም አለ። ስለዚህ የእኔ ደግሞ ጥሩ ከሚባሉት ምሳሌዎች ናቸው። ሰሞኑን ለምሳሌ ያችኛዋ እያስመሰለች ኢትዮጵያዋ ደግሞ እየተጎዳች ቪዲዮ ታይቷል እና እንደዚህ አይነቶቹን ሰዎች ልቦና ይስጣቸው። ጥሩና መልካም የሆኑ ሰዎች ጋር ያጋጥማችሁ። ስደት የመጣ ነው ሁላችንም ለመለወጥ ነው እና አንድ ቁራሽ እንጀራ ለመብላት ብቻ አይደለም፣ እኛንም ወገኖቻችንም ለመለወጥ እስከሆነ ድረስ መልካም ሰዎች ጋር ያጋጥማችሁ። ወደ ስደት የምትመጡ እህት ወንድሞቼ እላችኋለሁኝ። ዛሬ እንግዲህ ያው ሰዎችን የሚያስፈልገኝን ጠይቂያቸው እነሱም አምጥተውልኝ እነሱ ደግሞ የእነሱም ስራ ሳይቀር የኔም ደስታ ሳይቀር ሁሉ ነገር ተስተካክሏል፣ እግዚአብሔር ይመስገን። እነሱን ስራ ሰርቼ እነሱ ሲተኙ ያው ስራዬን ጀምሬያለሁኝ ማለት ነው። ኑሮ በዘዴ በሚባለው ሶስት አይነት ስራ ነው የሰራሁት። እንጀራ ጋግሬያለሁ፣ ወጥ ሰርቻለሁኝ እና እሱን ደግሞ እንዴት እንደሆነ ቪዲዮን እስከ መጨረሻ ድረስ ተከታተሉ ማለት ነው። አሁን እዚህ ጋር ዱቄት አምሻለሁኝ። ሩዝ ደግሞ እንደምታዩት ውሃ ውስጥ አቆይቼዋለሁኝ። እዚህ ጋር እርሾ አለኝ ማለት ነው። እርሾውን እደፈዋለሁኝ አጥልሌው ማለት ነው። ከኋላ ከ3 ቀን ነው ከ2 ቀን በፊት ነው እርሾውን የበጠበጥኩት የነበረው። እርሾውን ካጠለልኩ በኋላ ይሄ ዱቄቱ አሁን ታምሷል፣ ነፍቼዋለሁ ማለት ነው። ከዛ በኋላ ይህንን ያጠለልኩትን እርሾውን ከታች ያለውን አቦካለሁ ማለት ነው። ያ ቪዲዮ ይረዝምባችኋል እንግዲህ እስከ መጨረሻ ድረስ እንድትከታተሉ በትዕግስት። ይኸው እንደዚህ አቦካዋለሁኝ። እንግዲህ ያው ካሜራማን ስለሌለ ነው። በማሽን ማብካት ትችላላችሁ በነገራችን ላይ ማለት ነው። እኔ ግን ዳቦውን ያቦካሁት በማሽን ነው። ይህን እንጀራውን ግን በእጄ ነው ያቦካሁት ማለት ነው። በጣም ደስ ይላል ሽታው። ከሚገርማችሁ ነገር በጣም አምሸዋለሁ ዱቄቱን። ይሄ እንግዲህ ለእንጀራ የሚሆን ነው ማለት ነው። በደንብ አድርጌ ነው ያለ ካሜራ ለመቀረጽ ስላልተመቼ ነው እንጂ በደንብ አድርጌ ፊት ላይ አያሸቸዋለሁ ማለት ነው። ውሃ ጠብ እያደረኩኝ የማሸው በቀዝቃዛ ውሃ ነው። ነገር ግን ዱቄቱ ስለታመሰ ሙቅ ውሃ ምናምን አያስፈልገውም። እርሾውን ደግሞ 3 ቀን ምናምን በጥብጣችሁ አስቀምጣችሁ ከዛ በኋላ ውሃ ጠብ እያደረጋችሁ በየቀኑ ተቀየራችሁ ከላይ ካጠለላችሁት እርሾ እርሾ እንዳይል እንዳይሸት ያደርገዋል ማለት ነው። አያችሁት? አሁን እንደዚህ ትንሽ ታቦካሁት በኋላ ከዛ በኬክ የምትበጠብጡበት አለ አይደለ? የምትመቱበት በሱ እያዘጋጀሁት ነው ማለት ነው። ልክ የጤፍ ሊጥ ነው የሚመስለው በሚገርማችሁ ነገር ማለት ነው። ስለታመሰ እንደዚህ ስታማስሉት የሆነ ውፍር ያለ ይላል። ልርልድ ነው የሚባለው አይደለ? ልርልድ ያለ፣ ልርልድ ያለ ማለት ወፈር ያለ። አሁን already አቅጥኜ ጨርሻለሁ ማለት ነው። አያቸው ቅጥነቱን እንደዚህ ነው። ይሄ እንግዲህ ምርጥ እንጀራ ጤፍ እንጀራ ነው የሚያስንቀው እና ያው እኔ ብቻ አይደለሁም ቤት ውስጥ ሁላችንም እንመገባለን። በዚሁ አጋጣሚ አብራዎቹ ሲበሉ በጣም ደስ ይላል እና አብረውን ይበላሉ። እኛ ያዘጋጀነውን የኢትዮጵያን ምንም ነገር የሚጠሉት ነገር የለም። ደስ የሚለው ነገር ማለት ነው።
የኢትዮጵያ ነቃቸውን የምንጠቀምበትን material ይወዱታል። የምንሰራው ምግብ አብረው ይበላሉና ደስ ይላል። እዚህ ጋር ደግሞ ዳቦ አብኩቻለሁ። ዳቦን ግን ያቦካሁት በማሽን ነው። ምክንያቱም አንደኛ ስራ ስለሚበዛ ያግዘኛል ጎን ለጎን በማለት በማሽን አብኩቸዋለሁ። ግን በጣም እንደዛ ስታደርጉ ሳብ የሚል ቆንጆ አድርጌ ነው ያቦካሁት። ይታያቸዋል። ያቦካሁት ግን ውስጡ የተጠቀምኩት ግብአት አንድ እንቁላል እና ትንሽ የዘይት፣ baking powder፣ የዳቦ እርሾ ወይም yeast እሱን ተጠቅሜያለሁ። ጥቁር አዝሙድ ማለት ነው። ከዛ እንደዛ አድርገዋለሁ። እንግዲህ እርሾውን ግን አላበዛሁትም፣ ማለት ትንሽ ነው ያደረኩትኝ። ለተወሰነ ሰዓት ይቆያል ማለት ነው። እዚህ ጋር ደግሞ ሽንኩርት እንግዲህ ተከትፎ ተዘጋጅቶ ተቀምጧል። እዚህም ወጥ እሰራለሁ ማለት ነው። በየአይነት ነው። ይታያችኋል። እንግዲህ ሽንኩርቴን እንቅልፍ እያዳፋኝ ነው በነገራችን ላይ እየሰራው የነበረው ማለት ነው። ማታ የእነሱን ስራ ጨርሼ እነሱ ሲተኙልኝ ነው ስራ የጀመርኩትን። ሁለት ድስት አለኝ። በድስት መስራት ይቻላል፣ ግን ድስታቸው እነሱ በጣም ይፈራሉ፣ ይሰበርብሻል፣ ማን ያመጣል ይላሉና የሸክላ ድስት ነበረ፣ በዛ መስራት እችላለሁ፣ ግን እነሱ እንትን አይሉም ማለት ነው። ለጌጥ ነው እንደ ጌጥነት የሚጠቀሙበት። እዚህ ጋር እንግዲህ እንደምታዩት ዘይቴን አድርጌያለሁ። ሽንኩርቱ ውሃው ምጥጥ አድርጎልኛል። እንደምታዩት ከለሩ ራሱ በጣም የሚያምር color ሆኗል። ወጥ ልሰራ ነው ማለት ነው። ስጋውን ደግሞ ይሄንን እነሱ ናቸው እያቀቀሉልኝ ማለት ነው። እኔ ስራ ይዤ ስለነበረ ቀቅሉልኝ ብያቸው፣ አንደኛ ስራ ይዣለሁ፣ ሁለተኛ ደግሞ አንድ ቀን ፈጅቶ የነበረ ላቦቱ ማለት ነው። ይሄን ንፊያውን ትከፍት ምንድን ነው የሚሉት ጊደር ታክት ይባላል በአረበኛ ማለት ነው። በኢትዮጵያ ምን እንደሚባል አላውቅም ስሙ ማለት ነው። ይሄም በእንፋሎት ቶሎ የሚያበስለው በ30 ደቂቃ ነው አይደል ምግብ የሚበስለው። በሱ እነሱ አብስለውልኝ ከዛ ሲተኙ እንትን ጨርሰናል አብስለንልሻል አሉኝ። ከዛ በኋላ እኔ ስራዬን ስጨርስ ሽንኩርቴን ሌላውን አዘጋጀው ማለት ነው። እንደምታዩት ደግሞ ይሄ በርበሬ ነው፣ ከኢትዮጵያ የመጣ በርበሬ ማለት ነው። እዚህም ማዘጋጀት ይቻላል በርበሬ፣ እዚህም አዘጋጃለሁ እኔ። ግን ሽታው አትጠይቁ፣ ቤቱን ውድ ነው ያደረገላቸው። አንድ ቀን በርበሬ አዘጋጅቼ ማለት ነው። እኛ ሀገር ምንም አይነት ነገር ብንሰራ ይሸታል። ከዛ በኋላ ንፋስ ምናምን ስላለ ይሆን ቶሎ ይሄዳል። እዚህ ይቀመጣል ሽታው ማለት ነው። እዚህ ጋር እንግዲህ እንደምታዩት በቃ አቁላልቸዋለሁ በደንብ አድርጌ። በርበሬው በጣም ታሽቷል እና እንደዚህ ጋር ስጋውን በስሎልኛል already። አሁን እንግዲህ መረቁን ከስጋው ላይ አርጌበታለሁ ማለት ነው። ወጤ እየበሰለ ነው። እዚህ ጋር የምታዩት ሩዝ ማለት ነው። ሩዝ መስሪ ይባላል። እዚህ ጋር ይህንን እፈጨውና ከፈጨው በኋላ ማለት ነው ትንሽዬ ሙቅ ውሃ አደርግበታለሁ እንዲፈጭልኝ። ከዛ አቦካሁት ሊጥ ላይ እጨምረዋለሁ ማለት ነው። በጣም አሪፍ ነው። እንጀራ ስትጋግሩ እሱን ብታደርጉበት ፈጭታችሁ ማለት ነው እንጀራችሁ ልስልስ ያለ፣ አይኑ ደግሞ በጣም ጤፍ እንጀራ፣ በቃ ጤፍ እንጀራ በሉት። ለእኔ በጣም ተመችቶኛል። አያችሁት? እንትኑ ላይ ሊጡ ላይ ስታደርጉት ልክ ወተት ወይም ክሬም ነው የሚመስለው። በማንኪያ ራሱ ወደ ላይ ብድግ ስታደርጉት ሊጡ ማለት ነው ውፍር ያለ ደስ የሚል ሊጥ ማለት ነው። እና ከዛ አሁን ይህንን ካደረግኩኝ በኋላ ማለት ነው ለ2 ሰዓት ለ3 ሰዓት ያክል ቢቀመጥ ምንም ችግር የለው። ሲጀመር እኔ ያስቀመጥኩት ማለት ነው እንጀራውን ተመጋገሬ በፊት ወደ 10 ሰዓት ምናምን ተቀምጧል። ታቦካሁት በኋላ ማለት ነው። እርሾውን ከ3 ቀን በፊት ስለበጠበጥኩትና ውሃ ጠብ እያደረግኩኝ ከላይ ስለደፋሁትኝ አሪፍ እርሾ ልክ እንደ ኢትዮጵያ እርሾ ሆኗል። ምንም አይነት ሽታ የለውም። እንጀራው ራሱ ሲጋገር ምንም እንትን አላለም፣ አልሆመጣጠም። ቂጡ በጣም ጤፍ እንጀራ ነው የሚመስለው። አይኑም እንደዛ ውዝት ያለ በጣም ደስ የሚል ስትበሉት ራሱ በጣም የሚጣፍጥ ማለት ነው። እና ያው ሁላችንም ወደነዋል። እነሱም ቤት ያሉት ሁሉም የተመገቡት በጣም ወደውታል ማለት ነው። አሪፍ ነው። ሁላችሁም እየሰራችሁ ሞክሩት በነገራችን ላይ ማለት ነው። እና ይኸው እንደምታዩት እንግዲህ ሩዙን የፈጨሁትን ሩዝ እና ያንን አርጌያለሁ፣ ጨርሻለሁ። ሊጡን አብኩቼ ማለት ነው። እዚህ ጋር እንግዲህ ወጤን እያበሰልኩኝ ነው። ሁለቱንም ሶስቱንም ነው እንጂ እስከነ ዳቦ ጎን ለጎን እየሰራሁኝ ነው። ለየብቻ ለመቀረጽ አልተመቸኝም፣ ምክንያቱም ጊዜ ራሱ ይፈጃል።
አያችሁ በርበሬው አቀላሉ wow ነው። ይሄ ብረት ድስት ማለት ነው ጥንቃቄ ያስፈልገዋል። ስከፍቶ ድንገት ያው እፊያውን ክፍት ስታደርጉ ይሄ ከጎን ያለችዋን ወደ ላይ ነው ትንፋሹ የሚወጣውና እሱ ነው እኔ ባለፈ እጄን እንፋሎቱ ፈይቶ ከዛ ውጭ አያስነኩኝም። እና እንግዲህ በርበሬ በጣም በስሎልኛል ማለት ነው። እዚህ ጋር ደግሞ የፈጨሁት ነጭ ሽንኩርትና ዝንጅብል አለኝ። ይኸው እንግዲህ በደንብ ካሸሁት በኋላ በርበሬውን እና ሽንኩርቱን ዘይት፣ አሁን ደግሞ ነጭ ሽንኩርትና ዝንጅብል ጨምሬበታለሁ ማለት ነው። በደንብ ነው ያሸሁት፣ ምንም አይነት ውሃ ሳልጨምር። እዚህ ጋር እንግዲህ እንደምታዩት እየተዳረሰ ነው እና ዳቦውን ኩፍ ብሏል። አያችሁት? ኦ በቃ የት ናችሁ እያለ ነው። እንጀራውን ኩፍ ብሏል። ስጋውን የምጨምረው መጨረሻ ላይ ነው፣ ምክንያቱም በስሏል። ወጡም እንደዚህ እየበሰለ ነው። ተክተክተክተክ እያለ ነው። አገራችንን አገራችንን ነው የሚሸተው ከሚገርማችሁ ነገር ማለት ነው። አያችሁት? በጣም ያምራል። ደግሞ እነሱ ተኝተው ስለነበረ እየሰራሁ የነበርኩት ለመቀረጽም አንደኛ free ሆኜ ነው፣ ሁለተኛ ድምጽ የለም። ቀን ላይ ራሱ የሰራነው ቪዲዮ ማለት ነው ብዙ ቪዲዮ ነበረ፣ ግን የእነሱ ድምጽ አለ። እነሱም አብረውን እየበሉን ስለነበረ እየበላን ስለነበረ ቪዲዮ ላይ እየገቡ ስለተቸገርኩኝ ለመልቀቅ አልቻልኩም ማለት ነው። ቪዲዮአችን በርከት ያለ ነበረ። እንግዲህ እንደምታዩት እንግዲህ ዳቦውን ሊጡ ቦክቶልኛል፣ እንጀራውም ሊጡ ቦክቷል፣ ወጤም እየበሰለልኝ ነው። እየተዳረስኩ ነው ትላላችሁ። ማታ ስንት ሰዓት ነው የጀመርኩት? በኢትዮጵያ 9 ሰዓት ከሌሊቱ የጀመርኩና ከዛ ጠዋት ሲነጋ ሰርቼ ጨረስኩ ማለት ነው። ቤቱን ጽድት አድርጌ እንጀራዬን ጋግሬ፣ እንጀራ አልተጋገረም፣ ወጤን ሰርቼ ሁሉ ነገር ታስተስተካከለ በኋላ ያው ጠዋት ነጋ ማለት ነው። አሁን እንግዲህ ዳቦ ይለጋገር ነው። ዳቦ ኩፍ ብሏል። ከስር ትንሽዬ ዘይት አድርጌበታለሁ ብረት ድስቱ ላይ እንዳይዝ ማለት ነው። ኮባ እንግዲህ በዚሁ አጋጣሚ የለም። ከዛ እንደዚህ ካደረግኩት በኋላ ከላይ ነጭ ምንድነው ሰሊጥ አደርግበታለሁ ማለት ነው። ጥቁር አዝሙድም ማድረግ ይቻላል፣ ግን እኔ ውስጡ ታቦካ ጥቁር አዝሙድ ስላደረግኩበት ዳግመኛ ማድረግ አልፈለግኩኝ። ሰሊጥ ግን አድርጌበታለሁ። ሴምሴም ወይም ነጭ ሰሊጥ ማለት ነው። በአረበኛ ሴምሴም ይሉታል። ይኸው እንግዲህ ዳቦ ስቶቭ ውስጥ አስገብቻለሁ ማለት ነው። ከ25 እስከ 30 ደቂቃ ድረስ ይቆያል። ከዛ በኋላ በስሎ ይወጣል። አያችሁት? በስሏል ማለት ነው። ኬክ የመሰለ ዳቦ ነው የተጋገረው በነገራችን ላይ በጣም አሪፍ ማለት ነው። ስጋ እንግዲህ ስጋችንን በስሏል። የበግ ስጋ ነው። እና በዚሁ አጋጣሚ እንደዚህ ከአሰሪዎቻችሁ ጋር ስምምነት ፍጠሩ፣ ተዋደዱ። እነሱ ስወዷቸው እናንተ ስትወዷቸው እነሱ ይወዷችኋል፣ እናንተ ስታከብሯቸው እነሱ የሚያከብሯችኋል። እና እኔ አንድ ነገር ጠይቄ አይሆንም አይቻልም ተብዬ አላውቅም። ያረኩትን ሁላ ያደርጋሉ ማለት ነው። እዚህ ጋር እንግዲህ እንደምታዩት ደግሞ መጋገሪያ አለ ማለት ነው። የፓንኬክ መጋገሪያ ነው ይሄ። በነገራችን ላይ ግን ሳሳ ያለ ነው፣ እንደዚህ ብዙ አይመችም። 5 እስከ 5 ነው ቁጥሩ። 3 ቁጥር ላይ ማረኩት፣ 5 ቁጥር ላይ ብዙ አልተስማማኝም። አሁን እንግዲህ እንጀራ እየጋገርኩ ነው፣ ግን አይኑ ቦግ ቦግ ብሎብኛል ማለት ነው። አይኑ ቦግ ቦግ ሲል ደግሞ ምንድነው የሚባለው? በኢትዮጵያ ምንድነው የሚለው? እህሉ አንድ ሴቱ 12 ይባላል። ያ ማለት አንደኛው እንጀራ ሲነፍስበት፣ አንደኛው ደግሞ ሲበርድ፣ አንደኛው ደግሞ ሲወፍር እህሉ አንድ ሆኖ የተለያየ ሰው ሲጋግረው የተለያየ መልክ የተለያየ ይሆናል ማለት ነው። እና በዚህ ስጋግር ብዙ አልተመቸኝም፣ አልወደድኩትም። በሌላ እየጋገርኩ ነው ማለት ነው። በዚህ ስጋግረው ግን አሪፍ ሆኗል። ይሄ ደግሞ ወፍራም መጋገሪያ ነው፣ አነስ ያለ ነው እንጂ አሪፍ ነው። አያችሁት? እንደዚህ ወደ ግራ ወደ ቀኝ ይዞራል። እንግዲህ ምጣድ የለም፣ በቤት ውስጥ ባለው ነው። ያም ምጣድ ይመስላል ግን ስስ ነው። ይሄ ግን በጣም አሪፍ ነው። ትንሽ ሆነ እንጂ እንጀራው ራሱ አይኖቹ ብትክትክ ያሉ በጣም ትንንሾች ነው። የዛ ግን ቦግ ቦግ ያለ ነው። ተቂጡ ራሱ እንደዚህ ገልበጥ ሳረገው እንትን አለው። ያያችሁት መሳቢያ የለም እንግዲህ መሳቢያ እንጀራ መሳቢያ ማለት ነው። በእጄ ነው እንግዲህ እንደዚህ ስስ እያደረግኩ ነው የጋገርኩት ማለት ነው። ምንም እንኳ ኢትዮጵያ ባንሆንም ግን ኢትዮጵያ ባህላችን የትም አለ በያለንበት ማለት ነው። እኛ ካልረሳ ነው ታስታውስ ነው እሱም ደግሞ የትም ባህላችንን እስካስታወስን ድረስ እኛም ደስተኞች እንሆናለን። በሀገራችን ባህላችንን ስናከብር እነሱም ያከብሩልናል ማለት ነው። እና አሁን በዓላችን እንደሆነ ተናግሬ ያለው ማለት ነው። በዓል አለ መስከረም 1 ነው ብዬ ተናግሬ ነው ለሰዎቹ ማለት ነው። ከዛ ያው እነሱም በደስታ የሚያስፈልገኝንም አመጡልኝ። እህቴ መጣችልኝ። ደስ ብሎኝ ያሳለፍኩት እግዚአብሔር ይመስገን። እንግዲህ እየጋገርኩ ነው ማለት ነው። አሪፍ እንጀራ ከምነግራችሁ በላይ ማለት ነው። ሁላችሁም ጋግራችሁ ብሉ በቤት ውስጥ ያላችሁ እንጀራ አማረን ማለት አይቻልም። አያችሁት? ልክ ጤፍ እንጀራ ማለት ነው። ነጭ ጤፍ እንጀራ ነው የሚመስለው። ይሄ ይመስለኛል ሩዙ ነው እንደዚህ ማለት እንዳመድ ያደረገውና ሩዝ በጣም አሪፍ ሩዝ ነው። ነጭ ሩዝ ይሄ ሩዝ መስሪ የሚሉት ማለት ነው። ማንኛውም ቤት ውስጥ አለ። እሱ ማዘጋጀት ትችላላችሁ። ትንሽ የሚሸተው ምንድነው? ዱቄቱን ስታምሱ እና ደግሞ ወጥ ስትሰሩ ብዙዎች የማይፈልጉ አሉ። ሁሉንም ማለት አይቻልም፣ ግን ቀይ ወጥ እንደዚህ ሽታ ስላለው ቤታችን ውስጥ ይሸታል የሚሉ አሉ። እኛ ግን ምንም ነገር ብሰራ አብረው ስለሚበሉ ምንም ችግር የለባቸው ማለት ነው። እና ይኸው እንደምታዩት እንግዲህ በጣም አይን ያለው ወዛም የሆነ ምርጥ እንጀራ ነው የተጋገረው ማለት ነው። ይህን ቪዲዮ ደግሞ እንደምትወዱት ተስፋ አድርጋለሁ። ቪዲዮውን ከወደዳችሁ ደግሞ like፣ share፣ subscribe እያደረጋችሁ አዲስ ከሆናችሁ ለቤቴ subscribe አድርጉኝ። እንዲሁም ለቤቴ ደግሞ ነባር የሆናችሁ ጓደኞቼ እንዲሁም ቤተሰቦቼ comment አስተያየታችሁ ለእኔ ይደግፈኛል እና ይሄን ብታረጊው ይሄን ቢሆን ብላችሁ አስተያየት ብትሰጡኝ እኔ ደግሞ የእናንተን አስተያየት ተቀብዬ ያው ወደፊት ለመለወጥ ለማደግ እስከሆነ ድረስ በእናንተም ሀሳብ እኔም በምሰራው ደግሞ እየተደጋገፍን አብረን እንጓዛለን ማለት ነው። ብዙዎቻችሁ በ comment ኣችሁ ይህን አስተካክዪ ይሄ ቢሆን እያላችሁ በውስጥም መስመር የምትነግሩኝ አላችሁና ካላመሰግናችሁ አላልፍም። ምክንያቱም የእናንተ ምክርና የእናንተ comment ለሁላችንም ይደግፋል ብዬ አስባለሁ። ለምሳሌ እኔ የትም ቦታ ሄጄ comment ስሰጥ የመሰለኝን ልጽፍ እችላለሁ። ያን እናንተ ታፈለጋችሁ ልትስማሙበት፣ ታስፈለጋችሁ ደግሞ ልትተውት ትችላላችሁና እናንተም ደግሞ ደስ ያላችሁን comment ጻፉልኝ ማለት ነው። እንግዲህ የዛሬው ቪዲዮ ቢረዝምባችሁም ቻል አድርጉት። ዛሬ እንግዲህ የመጀመሪያ ጊዜ ነው ደግሞ ቶሎ ቶሎም ቪዲዮም ስለማለቅ በትዕግስት ሆናችሁ አይታችሁ comment አስተያየታችሁን ጻፉልኝ ማለት ነው። እንግዲህ ዛሬ እንጀራችን እንደዚህ ተጋግሮ ነው በዓልን ያሳለፍነው ኢትዮጵያ መስለን የኢትዮጵያ። እና እንግዲህ የዛሬው ቪዲዮ ይሄንን ይመስላል። ቪዲዮን ከወደዳችሁ ደግሞ like፣ share፣ subscribe እንዲሁም comment አስተያየታችሁን እየሰጣችሁ እንድትጽፉልኝ በትህትና ጠይቃችኋለሁ። ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነት፣ መቻቻል ያብዛልን። ኢትዮጵያ ለዘላለም ትኖር። Bye bye።